በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የአብ የወልድ የመንፈስ ቅዱስ ልጆች ሁላችሁ በያላችሁበት እንደምንሰነበታችሁ፣ ምሕረቱ ብዙ የሆነ በከበረ ደሙ ከሞት እጅ የገዛን ጌታችን ኢየሱስ ክርስቶስ ክብር ምስጋና ይገባዋል። ዛሬ የምንማረው ስለ ተከለከለ ወይም ልክ ስላልሆነ ፍቅር ነው። በዚህ አይነት ችግር ውስጥ የተያዛችሁ አንዳንድ ወንድሞችና እህቶች ይህን በተመለከተ የተለያዩ ጥያቄዎችን ስትልኩልኝ ነበር እና ይሄ ልክ ያልሆነ ወይም የተከለከለ ፍቅር ስር ሰዶ ከገባ በኋላ በቀላሉ የማይነቀል ራሱን ወደ ውስጥ ካሳደገ ወደ ልባችን ወደ ሕሊናችን ውስጠኛው ክፍል ከገባ በኋላ ብዙ ጉዳቶችን እንደሚያመጣብን ከብዙ ነገር ጋር እንደሚያጋጨን ማወቅ አለብን። አንደኛ ከሕሊናችን፣ ከአእምሯችን፣ ከራሳችን ከማንነታችን ጋር ያጋጨናል። ሁለተኛ እነዛን የምንወዳቸውን ሰዎች ከሚወዱ ቤተሰቦቻቸው ጋር፣ ከምናፈቅራቸው ሰዎች ሌሎች አካላት ጋር ያጋጨናል። ከሁሉ በላይ ደግሞ የሕግና የጽድቅ ባለቤት ከሆነው ከሰማዩ አምላክ ከእግዚአብሔር ጋር ያለንን ግንኙነት ያበላሻል። ስለዚህ ልክ ያልሆነ ፍቅር ውስጥ የምንገባ ሰዎች ጠንቃቃ ዝግጅት ሊኖረን ካለንበትም ለመውጣት ቁርጠኞች መሆን አለብን። ልክ ይሄ እንደ ደራሽ ውሃ ሳይሆን ቀስ እያለ እያሳሳቀ እንደሚወስድ ፈሳሽ ነው ይዞን የሚሄደው። ከስራ ቦታ አብረን ከምንሰራቸው የስራ ባልደረቦቻችን ትዳር ያላቸው ቤተሰብ ያላቸው እንኳን ቢሆን ያልተገባ ፍቅር ሲይዘን ለልባችን ፍቃድ እንሰጠዋለን። ተው ልቤ ልክ አይደለህም አንለውም። ችግር የለውም ማንም አያየንም ብቻ ማለትን እንደ ትልቅ ማምለጫ እንጠቀምበታለን። ማንም ባያየንስ፣ ማንም ሰው ባያየንስ እግዚአብሔር አለ አይደል ሰማይ ላይ እንዴ? ዮሴፍ ምን ይላል? ማንም ባላየው ጊዜ የጌታው ሚስት አብራው ልተኛ በወደደች ጊዜ ምናልባት ከእሷ የሚቀበለው እጅ መንሻ እኮ ሊኖር ይችል ነበር። ሹመት ሽልማቱም ሊጨምር ይችላል። ቤት ውስጥ እሷን እያማገጠ ወይ ከእሷ ጋር እየባለገ አንድ ጊዜያዊ ነገር ማትረፍ ይችል ነበር። ነገር ግን ሁልጊዜ ከሁሉ በላይ የሆነውን በረከት ጽድቅ በእጁ ያለውን ጌታ እየፈራ በእግዚአብሔር ፊት በደል አልበድልም ብሎ ሲቃወማት አይታችኋል፣ አንብባችኋል። እና እንደዚህ አይነት ጠንካራ ያመኑ አባቶች ያሉን እኛ እነዚህን እግዚአብሔር ምሳሌ አድርጎ እንደ ደመና በዙሪያችን አቁሞልን ግድ የለም ማንም አያየኝም ብለን ትዳር ካለው ወይ ወንድ ወይም ትዳር ካላት ሴት ጋራ ልባችን ፍቅር እስኪይዘው ድረስ ውስጣችንን መክፈት በእውነት ራሳችንን እንድንወቅስ የሚያደርግ ትልቅ ስህተት ነው። ሰማይ የሚያክል ስህተት ነው። ይህንን አድርገን ብንቀጥል ምንድን ነው ሊፈጠር የሚችለው? ለምሳሌ ትዳር ካላት ሴት ወይም ትዳር ካለው ወንድ ጋር የፍቅር ግንኙነት ዝም ብለን ብንቀጥል ያም ሰው ፍቅር እንዲይዘው እናግባባዋለን። የሕሊናውን ገደብ እግዚአብሔር የሰጠውን የሕይወት ሕግ መስመሩን እስኪያልፍ ድረስ እንዲስት እናደርገዋለን። ፍቅር ልክ እንደ ወይን ጠጅ ስለሚያሰክር ሰው እንደ ልቡ ወደደው እንዲያደርግ በር ይከፍትለታል። እህቱን ትዕማርን የወደደው አምኖን እኮ የአባቱ ልጅ ናት። ግን ፍቅር እንደ ወይን ስለሚያሰክር ምን ያህል ይህንን እንኳን ማየት እንዳቃተው ትመለከታላችሁ። እና እንደዚህ አይነት ስሜት ውስጥ በገባን ጊዜ ቤተሰቡና ትዳሩን ጭምር ለመበደል ወደኋላ እንዳይል እናደርገዋለን። ከዚያ በኋላ ትዳሩን እንዲፈታ እንገፋፋዋለን። ፍታ ባንለውም ተለይ ባንለውም ግን በዚያም በዚህም ያ ሰው ታማኝነቱን እንዲሰብር መንገድ እንከፍታለን፣ ምክንያት እንሆናለን። አፋችን ፍታ ስላላለው ብቻ ባሏን ወይም ሚስቱን እኔ የለሁበትም ማለት አንችልም። ያ ሰው የተያዘበትን ልቡ የታነቀበትን ትልቁን እሳት እያቀበል ነው። ግን እኔ ሚስቱን ፍታ አላልኩትም ከኔ ጋር ሁን አላልኩትም ብለን ራሳችንን አታለን ከእግዚአብሔርም ከሕሊና ወቀሳ ለማምለጥ የምንዘይደው ዘዴ ጭራሽ ጥፋት ይዞብን እንደሚመጣ ልንረዳ ይገባል። ስለዚህ ሁልጊዜ የተከለከለ ፍቅር በሕይወታችን ውስጥ የተከለከለ ፍቅር አለ። አንዳንዴ የእንጀራ እናቱን የሚወድ ልጅ አለ፣ በቆሮንቶስ ቤተክርስቲያን እንዳለው አይነት። እንደዚሁም የእንጀራ አባቷን የምትወዳለች። ከዝኖቻቸውን የአጎት ያክስት ልጆቻቸውን ወደው ፍቅር የሚይዙ በአንድ ቤት ውስጥ ተቀምጠው ይህን በሚመስል የረከሰ ስብራት ውስጥ የሚወድቁ አሉ። ስጋ ዘመዶቻቸውን የሚወዱ እንደዚሁም ደግሞ የሃይማኖት መሪዎቻቸውን ስለሚያገለግሏቸው አብረዋቸው ስለሚቆሙ በችግር ጊዜ ቆብ የደፉትን ቀሚስ ያጠለቁትንም ሃይማኖት አባቶች የተከበረ ማዕረጋቸውን ሳያፍሩ የሚወዷቸው በፍቅር የሚፈትኗቸው ብዙ አሉ። ልክ ባልሆነ ፍቅር ውስጥ የሚታሰሩ ማለት ነው። እና የሚያመጣው መዘዝም አይታያቸው። ትዳር ያለውን ሰው መውደድ፣ የስጋ ዘመድን መውደድ፣ የሃይማኖትን ሰው የሃይማኖትን መሪ ምሳሌ ሆኖ መኖር የሚገባውን ሰው መውደድ፣ እንደዚህን የመሳሰሉ ገደብና መስመራቸውን ስተው የሚሄዱ ስሜቶች ልባችንን እንዲገዙ በፍጹም መፍቀድ የለብንም። የእግዚአብሔር ልጆች ሚስቶቻቸው እያሉ ቤት ውስጥ ከሚሰሩት ጋር እንደዚሁ የሚዋደዱ አሉ። በጣም ብዙ ነው እና በር የምንከፍትለት ከሆነ ልባችን እንደው በእውነት ቦይ እንደተከፈተለት ውሃ ወይም መስኖ ዝም ብሎ መፍሰስ ነው። እዚህ ነው የሰው የስጋ ለባሽ ልብ የማይረባና ክፉ ነው ያለው ነቢዩ ኤርምያስ። እግዚአብሔር ልጆች የማይረባና ክፉ ልብ፣ በተቀደደለት የሚፈስ ልብ ተሸክመን የእግዚአብሔር ቃል እየመራን በእውነት መንፈስ ቅዱስ እያገዘን እግዚአብሔር ክፉና ደጉን የምንለይበትን ጠንካራ ሕሊና ሰጥቶን እያለ በሕሊናችን ሚዛን እየተጠበቅን እግዚአብሔር የሚባለውን የተፈራና የተወደደውን አምላካችንን እያከበርን መኖር አለብን። እግዚአብሔር ልጆች ራሳችሁን ይህንን ለመሰለ ፍቅር በምንም መንገድ ማሳመን የለባችሁም። አንዳንዶች ትዳር ያላቸው ወንዶች ሴቷን ሲወዱ ትዳሬን እፈታለሁ፣ ድሮም አልተመቸኝም፣ እንደውም ሚስቴ ፍታኝ እያለችኝ ነው በማለት ያሳምኗቸዋል። ልፍታት ቢል በእኔ ምክንያት ተፋታ ስለምትሉት ራሷ ሴቷ ወይም ሚስቴ ልትፈታኝ አስባለች ብሎ ችግሩ የእሱ እንዳይደለና እሱን ራሱን ነፃ አድርጎ የነሱ ወይም የእሱ አካል እንዲሆን ለማግባባት በዚህ መንገድ ያችን ልጅ ልቧ ሊሰርቅ ይችላል። በአብዛኛው ትዳር ያላቸው ወንዶች ናቸው በዚህ ጉዳይ ላይ የሚደፍሩት። ሴቶችም በስራ ቦታ አብረው የሚሰሩ ሁለተኛ ሚስት ሆነው በስራ ቦታ ላይ የሚቀመጡ ምንም የማይመስላቸው ከትዳር አጋሩ ጋር እኩል ጥቅማቸውን የሚካፈሉ ድርሻቸውን የሚወስዱ ከሰውየው ስራ ላብ ላይ የልጆቹን እንጀራ የሚበሉ እሱ የወለዳቸው ልጆች ደሞዝ chapstick ና lipstick እየገዙ የሚጨርሱበት ልክ ያልሆነ መስመር ላይ ያሉ ክርስቲያኖች የሆኑ ብዙ ቤተሰቦች አሉ። ምናልባት ይሄን ድምፅ የምትሰሙም ሊሆን ይችላል። ይሄ ሕግ ደግሞ ለክርስቲያን ብቻ አይደለም፣ ለእስላሙም፣ ለአረቡም፣ ለነጩም ጭምር ነው። አንዳንዶች በኢትዮጵያ ሁሉም ሃይማኖት ስላለው ማህተም ስላለው እግዚአብሔርን ስለሚጠራ በኢትዮጵያ ብቻ ታማኝ መሆን እንደሚገባ የሚያስቡ አሉ። ከአረብ ጋር ሲኖሩ አረብ ባሎቻቸውን ሲያማግጡ ሲያታልሉባቸው እነዛ ሚስቶች ቤታቸው ውስጥ ተቀምጠው እነዚህኞቹ ቤት ውስጥ እያገለገሉ እየሰሩ ባሎቻቸውን ሲወስድባቸው ልክ እንደሰሩ የሚሰማቸው ይህ ሰውዬ እስላም ነው፣ ምንም ከእኔ እምነት ጋር አይገናኝም፣ ባታልለውም ችግር የለም ብለው የሚያስቡ ወይ እሷን ባታልላት ችግር የለም ብለው የሚያስቡ አሉ። ዳኛው እግዚአብሔርም ይሄኛው እስላም ስለሆነ ግድ የለም እንደፈለጋችሁ ተጫወቱበት፣ ይሄኛው ክርስቲያን ስለሆነ ደግሞ ጠብቃችሁ አክብራችሁ ትኑሩ የሚል ይመስል ኮናኔ በርትዕ የሆነው ፈታሒ በጽድቅ የሆነው አምላክ በትክክል የሚፈርደውን አምላክ ሚዛን እንደሌለው ፈራጅ አድርገው ቆጥረው አምነው የሚስቱ አሉ። ከአሕዛብ ጋር ሲኖሩ፣ ካላመኑ ሰዎች ጋር ሲኖሩ ያላመኑ ሰዎች ነፍስ ላይ የሚጫወቱ ብዙ ክርስቲያን እህቶች፣ ብዙ ክርስቲያን ወንድሞች አሉ። ገንዘባቸውን ለመብላት ሲሉ የማይገባ ነገር የሚያደርጉ ከነሱ ወርቅ ለመቀበል ሲሉ ሕይወታቸውን ግማሽ በግማሽ ሰብረው የሚወስዱ ትዳራቸውን እንዲበተን የሚያደርጉ አሉ። አምልጬ አገሬ ይገባሉ አልያዝም ብለው የሚያስቡ ጥፋት አገር ድረስ አሳዶ እንደሚከፍል የማይሰማቸው ብዙ ናቸው። ኃጢአት ውጤቱ የትም ቢሆን የትም ነው የሚከተለን። እንደ ቃየል ሲከተለን ነው የሚኖረው የምናጠፋው ጥፋት።
ሀገር ለውጠን ከጠፈር በታች የትም ብንሄድ ከእግዚአብሔር ፍርድ አናመልጥም፣ እግዚአብሔር ልጆች። ስለዚህ እንደዚህ አድርገን የምናስብ ልክ እንደው የምናጠፋው ጥፋት ተከትሎ የማይመጣ የሚመስለን ግን እድሜ ዘመናችንን ከራሳችን አልፎ ለልጆቻችን የሚተርፍ ክፉ ነገር እንዲቆይ የሚያደርግ ስህተት የምንሰራ ብዙ ሰዎች አለን። በአንድ ጊዜ ዘርፈው አረብ ሀገር ሄደው ኢትዮጵያ መጥተው መበልጸግ የሚፈልጉ አሉ። አንድ ሴት አውቃለሁኝ እና አረብ ሀገር ከሄደች በኋላ 6 ወር አልቆየችም። ምስኪን እናት ነች ያለቻት። ተነስታ አረብ ሀገር ሄደች። በስድስተኛ ወር ተመልሳ መጣች። ተመልሳ ስትመጣ ብዙ ገንዘብ ይዛ ነው የመጣችው። በአንድ ጊዜ 4 መኪኖች ገዛች። ብዙ ነገሮቿ በአንድ ጊዜ ተቀየሩ በ6 ወር ውስጥ። እንግዲህ እናንተ አረብ ሀገር ያላችሁ እህቶች ይህን ታውቃላችሁ። በ6 ወር ተሰርቶ ምንድን ነው የሚገኘው? እንዴት ሆኖ ነው ይሄ ሁሉ ነገር ይሄ ሁሉ ገንዘብ የሚገኘው? 8 7 ዓመት ለፍታችሁ እኮ 80 ሺህ ብር ባንክ ቤት የሌላችሁ ብዙ እህቶች አላችሁ። በ6 ወር ውስጥ ግን አንድ ጊዜ ሀብታም መሆን ምን ማለት ነው? ፍትሃዊ ነው ወይ? እና ያቺ ልጅ ሀብታም ሆነች። እንደ ሀብታም ሆና ብትቀር ምንም አልነበረም። ችግሩም የሷም ሀብታም መሆን አልነበረም። ግን ያመጣችበት መንገድ፣ ገንዘቡን ያመጣችበት የወሰደችበት መንገድ ግን ከእግዚአብሔር ጋር የሚያጋጭ ነው። እሷ አምልጣ ወደ ሀገሯ በሀገሯ ተድላና ሰላም ውስጥ የምትደበቅ መስሏት ነበር። ያንን የወሰደችውን ገንዘብ የገዛችበትን ገንዘብ እንዳለ ንብረቷ በገዛ ቤተሰቦቿ በአንድ ጊዜ ነው የወደመው። በ2 ዓመት ውስጥ ተመልሳ ያች ልጅ ባዶ እጇን ቀረች፣ ድሃ ሆነች። ያ ሁሉ ገንዘብ የት እንደገባ ሳይታወቅ ጠፋ። ምን ወሰደው ገንዘቡን? አረብ ሀገር ያለው ፖሊስ ካልያዛት ኢትዮጵያ ያለው አምላክ ይይዛታል ማለት ነው። አያችሁ፣ እግዚአብሔር አለ። እግዚአብሔር ልጆች ባለፈው ተምረናል። እግዚአብሔር አለ። በአጉል ፍቅር ስትያዙ፣ የሰው ትዳር የሚያፈርስ ስህተት ስትሰሩ እግዚአብሔር ያያል። የሰው ገንዘብ ቀምታችሁ ስትመጡ ስትዘርፉ እግዚአብሔር ያያል። ልክ አይደለም። በቃ ይሄ ልክ አይደለም። በዚህ እንዲያልፍላችሁ የሚመክሯችሁ ሰዎች ተሳስተዋል። ቀሚስ የለበሱ ሱሪ ያጠለቁ ሰይጣንን የሚያገለግሉ ሰዎች ናቸው። ዘርፋችሁ የሰውን ሚስት ወይም ባል ቀምታችሁ ይለፍላችሁ የሚሉ በዚህ መንገድ በፍጹም እንዳትሄዱ እንዳታተርፉ። ከእግዚአብሔር ጋር ያልሰሩ ሁልጊዜም ቢሆን ከአንድ ሌሊት የሚያልፍ በረከት አይኖራቸው። ምን አለ በትንሹ እግዚአብሔር ባርኳችሁ፣ ትንሹ እኮ ይበቃል። በፍቅር ትንሹን ነገር በጥረት በልፋት ብዙ አድርጋችሁ ተባርካችሁ መኖር ትችላላችሁ። ማን ይከለክላችኋል? በነፃነትና በእምነት አይምሯችሁ ተፈቶ በሰላም ትኖራላችሁ። ስለዚህ እግዚአብሔር ልጆች የተከለከለ ነገርን እንዳትደፍሩ ክርስቲያኖች፣ የሚያበረታቱ እንደ ብልጠት የሚቆጥሩ ሰዎች በዙሪያችሁ እንዳሉ አውቃለሁ። ለትልቅ ብልጠት የሚያዩት ይህንን እንደ ትልቅ ማትረፊያ የሚመለከቱት በፍጹም በፍጹም እንዳትታለሉ። ጥበብ ሁሉ የእውቀት ሁሉ መጀመሪያ እግዚአብሔርን መፍራት እንደሆነ ያ በልጅነታችን የቄስ ተማሪዎች ሆነን ሳለ የኔታ ያስተማሩን ያ ቅዱስ ትምህርት ትዝ ሊለን ይገባል። እግዚአብሔር ልጆች እና በዚህ ነገር ልባችሁን ደግፋችሁ ስህተት ውስጥ ያላችሁም ሰዎች ቆም ብላችሁ ሳትበረግጉ ጌታ ይቅር ባይ ነው። የንስሐ ጊዜ ነው፣ የጾም ጊዜ ነው። ከዚህ በኋላ የጾምን በትክክል ንስሐ እየገባን ከምንገባበት ከምንሰራው ስህተት መውጣት አለብን። ኃጢአት እንደሆነ ተመልሶ እኛን ነው ጠራርጎ ይዞን የሚሄደው። ምንም ብናደርግ ሰውን የሚጎዳ ነገር ካደረግን መቼም ቢሆን አንተርፍም። አደራችሁን የእግዚአብሔር ልጆች ጸጋው ይደግፋችሁ፣ ቸርነቱ አይለያችሁ። የእመቤታችን የእናታችን ጸሎት ያግዛችሁ ያግዘን። ተባረኩ። በዚህ ትምህርት ከተባረካችሁ አካፍሉት። ቀሲስ አሸናፊ ገብረ ማርያም ነኝ።